እሺ ውድ የቻናል ተከታታዮች ገባ ገባ በሉ። እንዴት ናችሁ? ውሎ እንዴት ነበር? እስቲ ገባ ገባ እያላችሁ። ውድ ቻናል የተከታታዮች ገባ ገባ እያላችሁ ነው። እንዴት ናችሁ? ብርዱ እንዴት ይዟችኋል? ምሽት ይህ የእናኔ ኪችን ወይም የእናኔ ማዕድ የዩቲዩብ ቻናል ነው። ለቻናላችን አዲስ የሆናችሁ ሰዎች ዩቲዩባችንን subscribe፣ like፣ share በማድረግ ቤተሰብ እንሁን። እሺ ገባ ገባ እያላችሁ ነው። ደስ ይላል። እሺ ውድ ተመልካቾቼ ስለ ስራ ያላችሁን አስተያየት እስኪ ንገሩኝ። ምን ይጨመር ያለበት ጥሩ ነው፣ እንዴት ይሁን የሚለውን ነገር እስቲ ገባ ገባ እያላችሁ እናውራ። እናኔ ማዕድ ወይም እናኔ ኪችን ብዙ ያልታዩና የማይጠበቁ ነገሮችን ለመስራት ዝግጅቱን እያጠናቀቀ ነው። በቆንጆ ቪዲዮ ደግሞ በድጋሚ እንደምንገናኝ ተስፋ አደርጋለሁ። ተስፋ አደርጋለሁ። ውድ የቻናል ተከታታዮች በመቀጠል ደግሞ እስቲ comment ላይ እያስቀመጣችሁልኝ እንዲሰራ የምትፈልጉትን ነገር እንድናደርግ የሚያስፈልገውን ነገር ንገሩ። እስኪ ዛሬ ስለምን እንወያይ፣ በምን ዙሪያ እንወያይ የሚለውን ነገር comment ላይ ያስቀምጡልኝ። በዛ መሰረት እንወያያለን ማለት ነው። እስካሁን ከሰራኋቸው ነገሮችም ከዚህ በኋላ የምንሰራቸው የሚያስፈልጉትንም ነገር እንወያይበት ብዬ ነው። እናኔ ኪችን ወይም እናኔ ማዕድ ከህፃን ልጅ እስከ አዛውንት ወይም ደግሞ እስከ ሽማግሌ ያሉ ሰዎች ሊመገቡት የሚችሉ የሚወዱት ጣፋጭ ቀላል የሆነ ነገር ነው እየሰራ እስካሁን የመጣው። ከዚህ በኋላም ደግሞ እንዲሰራላችሁ የምትፈልጉትን ነገር እንዲስተካከል የምትፈልጉትን ነገር comment ላይ አስቀምጡልኝ። እኛም ደግሞ በደንብ በተደራጀ ሁኔታ አስተካክለን በቪዲዮ እንመጣለን ማለት ነው። እሺ፣ ገባ ገባ እያላችሁ ነው፣ ደስ ይላል። ተመልካቾቻችን እናኔ ኪችን ወይም እናኔ ማዕድን ቻናል ለማሳደግ ይህን ቪዲዮ ስትጀምሩት like በማድረግ ብትጀምሩት ደስ ይለናል። Subscribe እያደረጋችሁ ቤተሰብነትን ተቀላቀሉ። እስኪ ሀሳብ አምጡ፣ ስለምን እንወያይ? እሺ፣ እናኔ ኪችን ወይም እናኔ ማዕድ በተለያዩ ቪዲዮዎች እየመጣን ነው። እስቲ እስካሁን ላለው ለሰራነው ምግብ አስተያየታችሁ ብትሰጡኝ ደስ ይለኛል። አስተያየታችሁን እየሰጣችሁን ገንቢ የሆኑ ነገሮችን እንዲሁም እንዲሻሻል ወይም እንዲስተካከል የሚያስፈልገውን ነገር እየነገራችሁን አብረን እንቆያለን። እሺ። እናኔ ኪችን ወይም እናኔ ማዕድ ብዙ አዳዲስ ምግቦችን ይሰራል። የተለመዱ ሆነው ደግሞ አሰራራቸውን ለየት አድርገን የምናውቃቸው ምግቦች አሰራራቸውን ለየት እያደረግን እንሰራዋለን። ምክንያቱም ሁሌ በአንድ አይነት method ብቻ ስለማንሰራው ማለት ነው። እናኔ ማዕድ ጥሩና አጓጊ ምግቦችን ይሰራል። እንዲሁም ደግሞ የተለያዩ ፕሮግራሞች በቀጣይ ይዘን የምንቀርብ ይሆናል። ምግብ ከቤት አብስለን ወደ ውጭ የምንወጣበትንም ነገሮችን እያመቻቸን ያለ ነው። እናኔ ማዕድን በደንብ ሰፊ ጠብቁት። የሚያድግ በጣም ቆንጆና ትልቅ የሆነ ቻናል እንደሚሆን አልጠራጠርም። ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe በማድረግ ቻናሌን ተቀላቀሉ። እስካሁን subscribe አድርጋችሁ ደግሞ ለምትከተሉኝ፣ እያንዳንዱ ለምለቃቸው ቪዲዮዎች የተከታተላችሁ ለምታዩኝ ምስጋናዬን ከልብ አቀርባለሁ ማለት ነው። እሺ፣ የመጽሐፍት ዓለም መተናል። ደስ ይለናል። ገባ ገባ በሉ። የምንወያይበትንም ሀሳብ እየነገራችሁን እንወያያለን ማለት ነው። እስቲ ስለምን እንወያይ?
ያው ምሽት እንደሆነ መጠን ከጀርባ የውሻ ድምፅ ይሰማል። እንግዲህ ተመልካቾቼ ለዚህ ይቅርታ እንጠይቃለን። ያው ምንም ማድረግ ስለማንችል የውሻውን ድምፅ። እሺ። እስቲ እናኔ ማዕድ በቀጣይ ምን ይዞ ይምጣ ወይም ምን ጨምሮ ይምጣ የሚለውን ነገር እስቲ comment ላይ አስቀምጡልኝ። የናኔ ማዕድ ወይም የናኔ Kitchen። እሺ፣ እናኔ አሳታፊ ይሁን ብለን፣ እሺ፣ ቻግኒ ሚዲያ እናመሰግናለን። አሳታፊ ይሁን፣ እሺ፣ ደስ ይለናል። አሳታፊ የሆኑ ሀሳቦችን እናነሳለን። እውነት ነው። በቀጣይ ብዙ audience ኦችን እያሳተፍን፣ ስለ ምግባችን አስተያየት እየተቀበልን፣ ገንቢ የሆኑ ነገሮችን እየያዝን፣ የሚያስፈልጉን ነገሮችን እየመረጥን ቻናላችንን እያሳደግን እንመጣለን ማለት ነው። ተመልካቾቼ በጣም ነው የምናመሰግነው። እስካሁን subscribe አድርጋችሁ ቪዲዮቻችን በተለቀቁ ቁጥር እያያችሁ follow የምታደርጉኝ የምትከተሉኝ ሰዎች ከልቤ ነው የማመሰግነው። አሁንም አብሮነታችሁ አይለየን ነው የምለው። እሺ። ዛሬ በእናኔ ማዕድ በጣም ጠቃሚ የሆኑ መረጃዎችን ለማንሳት እንገደዳለን ወይም እንፈልጋለን። እስቲ እናንተም ደግሞ ገባ ገባ እያላችሁ comment ላይ አስቀምጡልኝ። አሳታፊ ይሁን ተብለናል። አሳታፊ እንዲሆን በደንብ ውይይታችንን ከፍ እንድናደርገው ገባ ገባ እያላችሁ comment ላይ አስቀምጡልኝ ሀሳባችሁን። የእናኔ ማዕድን ወይም የእናኔ Kitchen ን ቻናል የምትከታተሉ ሰዎች፣ አብሶ ወላጆች፣ ልጆቻችሁን ትምህርት ቤት የምትልኩ ሰዎች እዛ ላይ ያሉትን ቪዲዮዎች በማየት ቀላል የሆነ ለቁርስ ሰዓታቸው፣ ለምሳ ሰዓታቸው የሚሆን ነገር መስራት ትችላላችሁ። እሺ፣ የመጽሐፍት ዓለም ውሎሽ እንዴት ነበር? ውሎዬ በጣም ደስ ይላል። ውሎዬ ልጆችን በመንከባከብ ከልጅ ጋር ነው ያሳለፍኩት። ልጄን ስንከባከብ ነው የዋልኩት ዛሬ። በተጨማሪ የቤት ስራዬን በመስራት ልጅ ስንከባከብ ነው የዋልኩት እና ደስ የሚል ውሎ ነበር ከልጄ ጋር የዋልኩት ውሎ ማለት ነው። ያው እንደነገርኳችሁ ተመልካቾቼ ለተወሰነ ወራት ወይም ለተወሰነ ጊዜ ጠፍቼ ነበረ። በጣም የሚያጓጓና ቆንጆ የሆነ ወንድ ልጅ ወልጄ ለዛ ነበር የጠፋሁት። አሁን ደግሞ እሱን በማሳደግ እሱን በመንከባከብ ላይ ነኝ ያለሁት። ለጊዜው እሱን እያሳደግኩ ነው ያለሁት ማለት ነው። ውሎዬ ልጅ በማሳደግ ወይም ደግሞ ልጅ በመንከባከብ ነበር ማለት ነው። እስቲ የእናንተስ ውሎ እንዴት ነበረ? ልጅ በመንከባከቡ ሂደት ላይ እንዴት ናችሁ? እኔ እንግዲህ ጥሩ እና በደንብ ተንከባካቢ ከሚባሉ እናቶች አንዷ ነኝ። እስቲ እናንተን ደግሞ እንየው፣ ጻፉልኝ።
አሁን በቀጣይ ደግሞ ቆንጆና አጓጊ ምግቦችን ይዘን እንመጣለን። እስካሁን ቀላል የሚባሉ የምግብ አይነቶችን ወንደላጤ ይሰራዋል። ስራ ውሎ ደክሞ የሚገባ ሰው በቀላሉ ሊሰራውና ሊመገበው የሚችል ምግብ ነው እስካሁን ስንሰራ የነበረው። አሁን ደግሞ በደንብ በስፋት ደግሞ ጊዜ የሚፈልግ የምግብ አሰራር ወይም የምግብ አይነት ደግሞ እየሰራን አብረን እንመጣለን ማለት ነው። በጣም በተደጋጋሚ comment ኣችሁ ላይ በድምጽ አትገቢም ወይ በቪዲዮ ነይልን ላላችሁ ያው በቪዲዮ እና በድምጽ መምጣት ጀምሬያለሁኝ። የሚያስፈልገውን ነገር ደግሞ comment ላይ አድርጉልኝ። ጥያቄያችሁን ተቀብዬ ተግባራዊ አደርጋለሁ ማለት ነው። እናኔ ኪችን ወይም እናኔ ማዕድን subscribe በማድረግ ቤተሰብ የሆኑ፣ ለቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ like፣ comment፣ share በማድረግ ቤተሰብ እንሁን፣ አብሮነታችንን እናሳድግ። ምንጊዜም ቪዲዮአችንን ለማየት ስትጀምሩ፣ ቪዲዮዬን ለማየት ስትጀምሩ like በማድረግ ጀምሩ። ተመልካቾቼ ይገርማችኋል፣ ያው የብርድ ወይም የቅዝቃዜ ጊዜ ሆኖ እንደ ጉንፋን ነገር ሊይዘኝ የሞከረ ነው። በመሀል ድምፄ ቢቆራረጥባቸው ይቅርታ ጠይቃለሁ ማለት ነው። ያው ትረዱናላችሁ፣ አየሩ ተቀይሯል። ግን ለዚህም ለተቀየረው አየር ደግሞ እንግዲህ እስቲ ሙያዊ ምክሬን ደግሞ ትንሽ ልለግሳችሁ። እሺ። ኩሽና ወንድ ወይስ ሴት ናት የምትሰራው? ጥያቄው በደንብ ግልጽ አልሆነልኝም። የኔን ቻናሌን ከሆነ እኔ ነኝ፣ ሴት ነኝ የምሰራው። እንዲሁ ደግሞ ለጠቅላላ እውቀት ከሆነ ደግሞ ኩሽና ወንድ ወይስ ሴት ናት የምትሰራው ለሚለው ሁለቱም ይሰራሉ። አሁን ዘመናችን ተሻሽሏል። ወንድ ልጅ ይሰራል በደንብ። እንደውም በፊት የኋላ ቀርነት ወይም ደግሞ የበታችነት ስሜት ነበር የሚሰማው ወንድ ልጅ ኩሽና ወይም kitchen ገብቶ በሚሰራበት ሰዓት። አሁን ግን የዘመናዊነት የአስተሳሰብ ለውጥ የመጣበት ጊዜ ስለሆነ ወንድ ልጅ በደንብ ነው የሚሰራው፣ የሚያበስለው። እኔ አሁን እንደ ምሳሌነት እንኳን የኔን ባለቤት ማቅረብ እችላለሁ። ውጪ ወይም ስራ ውዬ በምመጣበት ሰዓት አብስሎ ይጠብቀኛል። ይሄ መተጋገዝን አብሮነታችንን እንድናድግ አብረን፣ ምክንያቱም እኔ ወጥቼ የምሰራው ለአብሮነት ለማደጋችን ነው። እሱም ደግሞ ቤት ውስጥ ሰርቶ የሚጠብቀኝ ደግሞ ለአብሮነታችን ለማደጋችን ነው። ምክንያቱም ስመጣ ይደክመኛል፣ እሱ ቀድሞኝ የሚገባ ከሆነ ባለቤቴ ሰርቶ ይጠብቀኛል ማለት ነው። ስለዚህ ይሄ ዘመናዊነት ወይም የመተሳሰብ የመረዳዳት ባህላችንን እያሳደግን ስለሆነ ኩሽናን ለሴት ወይም ለወንድ ብለን ማለት ይከብዳል በአሁኑ ሰዓት ማለት ነው። የሚሰራ ወንድ ዘመናዊ ነው። የሚሰራ ወንድ የተማረ ነው። ምክንያቱም መተጋገዝም ስለሚያስብ ወይም ደግሞ ስለሚያውቅ ማለት ነው። ስለዚህ የመጽሐፍት ዓለም ጥያቄ የተመለሰልሽ ወይም የተመለሰልህ ይመስለኛል። ያው ጾታ ስለማይለይ ነው የቻናሉ ስም የመጽሐፍት ዓለም። ይሄን ጥያቄ ነው የመለስኩ ይመስለኛል። በዚህ ጊዜ ቅድም ልነግራችሁ የፈለኩት ነገር አየራችን ተበክሏል ወይም ተበላሽቷል። በጣም ጉንፋን አለ። በጣም ብዙ ሰው እያሳለ ነው። የጉንፋን ስሜት እየተሰማው ያለው። ስለዚህ ዝንጅብል ሻይን ከቤታችን ባናጣ፣ ዝንጅብል ሻይ ቢያንስ በቀን አንዴ ብንጠጣ የተሻለ ነው ማለት ነው። ለጉንፋኑም፣ ለአየሩም፣ ለጤናውም ቆንጆ ይሆናል። ቀለል ያሉ ሾርባዎችን በቻናሌ ላይ በቀጣይ ሰርቼ የማሳያችሁ ይሆናል። እሺ፣ ስለዚህ ቀለል ያሉ ሾርባዎችን በቤት ውስጥ ሰርተን ሞቅ ሞቅ ያሉ ነገሮችን ብንጠቀም ጥሩ ነው። በነገራችን ላይ አጥሚት በጣም ጠቃሚና ጥሩ ነገር ነው። ሰዎች ግን ብዙ ጊዜ ያው አብሶ ለወንድ ልጅ ያስጠላል ይባላል። ግን በጣም ጠቃሚ ነው። ምክንያቱም የጉንፋን ስሜት በሚሰማን ሰዓት ውስጥ የሚዘጋጀው እህል ሰውነታችን ውስጥ ገብቶ ጤና ስለሚሰጠን፣ ሙቀት፣ ኃይል፣ ብርታት ስለሚሆነን ቢጠጣ ምንም ችግር የለውም። ጥቅሙ የበለጠ ስለሆነ ማለት ነው። ስለዚህ በዚህ ሰዓት ጉንፋን እንዳይዛችሁ፣ የጉንፋን ስሜት እንዳይኖራችሁ ትኩስ ትኩስ ነገር መጠጣት እነ ሾርባን መጠቀም የተሻለ ነው ብዬ አስባለሁ። እሺ፣ ገባ ገባ እያላችሁ ለቻናሌ አዲስ የሆናችሁ ሰዎች እኔ subscribe በማድረግ ጀምሮ እንዲሁም ቪዲዮአችንን like አድርጉ። ገባ ገባ እያላችሁ አንድ ሶስት ሰዎች ይታዩኛል።